በአሜሪካን ኮንግረስ በአንድ ወቅት የተሰራ አንድ ድራማ ያስታውሰኛል። በወቅቱ ከፍተኛ ታዋቂነት እያገኙ የነበሩ ኒውት ጊንግሪች የሚባሉ የታወቁ የሪፐብሊካን ፓርቲ congressman ነበሩ። በኋላ ኮንግረስን ለቀው ሄዷል። ታዲያ አንድ ቀን ልባቸው እስኪወልቅ ድረስ በስሜት ይከራከራሉ። በቴሌቪዥን ይተላለፋል። እጃቸውን ያወራጫሉ። ስሜቱ ሌላ ነገር ነው። ይህን ነገር እያስተናገዱ የነበሩት የምክር ቤቱ አፈ ጉባኤ ረጅም ጊዜ ልምድ የነበራቸው ሰው ናቸው። ተናጋሪውን ንግግሩን ያቆሙና ካሜራማኑን ካሜራውን ወደ አዳራሹ አዙረው ይሉታል። የአሜሪካ ኮንግረስ ስብሰባ ሲገባ ስሙን ካስመዘገበ በኋላ መውጣት ይችላል። እናም እንደ አጋጣሚ ሆኖ ሰውየው ሲናገሩ እሳቸው ብቻ ናቸው አዳራሽ ውስጥ ያሉት። ደቡብ ክልል በርካታ ዶሮዎች በሌላ ምክንያት ሲሞቱ ምናልባት avian flu ሊሆን ይችላል የሚል ጥርጣሬ ስለነበረ ህብረተሰቡ ጥንቃቄ እንዲወስድ ተደርጓል። Avian flu መሆኑን ሳናረጋግጥ ያን እርምጃ መውሰዳችን ተገቢ ነው ብዬ አምናለሁ። ምክንያቱም avian flu ከሆነ እስክናጣራ ድረስ avian flu የለም እያልን ብንነግር ኖሮ እና ያ ነገር avian flu ሆኖ ቢገኝ ኖሮ ሊከሰት ይችል የነበረው አደጋ በጣም ከፍተኛ ነው። የጤንነት አደጋ፣ የብዙ ሰው ህይወት ለአደጋ ሊጋለጥ ይችል ነበር። በዚህ ምክንያት እስኪጣራ ድረስ ሊሆን ይችላል እና ጥንቃቄ ይደረግ ተብሎ ነበር። ሲጣራ avian flu እንዳልሆነ ተረጋገጠ። ውጤቱ ከተገኘ በኋላ ለህብረተሰቡ በይፋ ተገልጿል። ነገር ግን አሁንም የህብረተሰቡ ስጋት 100% ተቀርፏል ማለት አይቻልም። እንደተጠቀሰው የዶሮ ገበያ ላይ እና የእንቁላል ገበያ ላይ ተጽዕኖ አሳድሯል። ይህም በተጠቃሚ ህብረተሰብ ብቻ ሳይሆን በዶሮ አርቢዎች፣ ዝቅተኛ ገቢ ያላቸውም ከፍተኛ ገቢ ያላቸውም ዶሮ አርቢዎች ላይ ተጽዕኖውን አሳርፏል። መንግስት በተከታታይ በዚህ ጉዳይ ላይ መግለጫዎችን ሰጥቷል። ለቀጣዩም ይሰጣል። ከዚህ ውጭ ሊያደርገው የሚችል ነገር ያለ አይመስለኝም። ምናልባት ጠቅላይ ሚኒስትሩና ሚኒስትሮቹ ዶሮ ሲበሉ ወይ እንቁላል ሲበሉ ቢያይ ህዝቡ ሊያምን ይችላል ተብሎ ከታመነ እስካሁንም ስላላቋረጥኩ መቀጠል ይቻላል።
ፍትሐዊ ምርጫ በእኛ አገር አይካሄድም ወይም ደግሞ ሊሆን አይችልም ብሎ የሚያስቡ አካላት የኬንያና የዚምባብዌን ሞዴል የሚፈልጉ አካላት ሊሆኑ ይችላሉ። እነዚህ አካላት ዚምባብዌና ኬንያ ላይ እንደሆነ ሁሉ በብጥብጥና በሁከት ስልጣንን የመጋራት ጉዳይ እንደ ሞዴል ሊቀበሉት ይችሉ ይሆናል። ይሄ በእርግጥ ነጻና ፍትሐዊ ምርጫ በሀገራችን እንዳይካሄድ እንቅፋት ሊሆን ይችላል።
ስነ ስርዓት
እሺ፣ አንድ ጊዜ የተከበሩ አቶ የስነ ስርዓት ጥያቄ። እሺ ፕሮፌሰር።
እንዲህ አይነት ክስ ላይ እኛ እንደ ኬንያ በጥብጠን እንደ ዚምባብዌ እንኳን ብጥብጥ አልነበረም። የውጭ
እርሶን እኮ አላለም። የተከበሩ አቶ
እየከሰሰን ነው አፈ ጉባኤ።
እንደማመጥ፣ እንደማመጥ።
ቅኔው አይጠቅመንም ማለት ነው። እሺ።
እንደማመጥ፣ እንደማመጥ። የተከበሩ አቶ ኃይለማርያምን በስም ማንን አልጠቀሱም፣ እርሶም ይህንን አልተናገሩም። ስለዚህ ጥርጣሬው ከየት እንደመጣ ስለማላውቅ ነው። እሺ፣ በመቀጠል የተከበሩ አቶ ቡልቻ 2 ደቂቃ አለዎት።
አመሰግናለሁ ክቡር አፈ ጉባኤ፣ ክቡር ጠቅላይ ሚኒስትሩን እኔም አመሰግናለሁ በማዕከላችን ተገኝተው ሪፖርት ስለሰጡ። ከእኔ በፊት የተናገሩት በተለይም ዶክተር መረራ የተናገሩት 100% የእኔን አስተሳሰብና አስተያየት ስለሚገልጽ 2 ደቂቃ ዛሬ ይበቃኛል ብዬ አምናለሁ። አንዳንድ ጥያቄ ብቻ ለመጠየቅ እፈልጋለሁ። ጠቅላይ ሚኒስትሩ መንግስቱም ደጋግሞ ደጋግሞ ኢትዮጵያ በ110 በ111 አድጋለች ይላል። እኔ እሳቸውም የኢትዮጵያ ኢኮኖሚስቶች ሁሉ ያውቃሉ። በ111 ማደግ ማለት ተአምር ነው። ይህን ተአምር የሰራችው ቻይና እንዲያውም አሁን እየሰራች አይደለም፣ ታይዋን፣ ደቡብ ኮሪያ ናቸው። እንዴት ኢትዮጵያ በ111 ኢትዮጵያ እንዴት አድርጋ ነው በ111 ያደገችው? አንጎላ አሁን በ112 እያደገ ነው። አንጎላ ለምንድን ነው? በአንድ ጊዜ ብዙ ዘይት አገኙ። ዘይት ያገኙ ሰዎች ወይንም ሌላ ነገር ያገኙ ሰዎች በ110 በ111 ቢያድጉ አይገርምም። ለዓለምስ እንዴት አድርገን ነው የምንገልጸው? በ110 ቅድም እንደተባለው የዓለም የገንዘብ ድርጅት ኢትዮጵያ እና ሌሎች ምስራቅ አፍሪካ ሀገሮች ቢበዛ በ106 ያድጋሉ ብለዋል። እኛ ግን እምቢ ብለን 11 ነው እንላለን። ይሄ ተገቢ ነው ወይ? ይሄ ተገቢ ነው?
የተከበሩ አቶ ቡልቻ ሰዓቱ አልቋል። እሺ እንደማመጥ። የተከበራችሁ ሁለተኛ ዙር አለው፣ እድል እሰጣለሁ። ሁለተኛ ዙር አለው።
ጋዜጠኞች ላይ የተፈረደው ፍርድ ለምንድን ነው ይህን ያህል ያነጋገረው የሚል ጥያቄ መነሳቱ ተገቢ ነው። ጋዜጠኞች ስለሆኑ የሚዲያን ነጻነት ተዳፍሯል የኢትዮጵያ መንግስት። ጋዜጠኛ የሆነ ሰው በሙሉ ምንም አይነት ወንጀል ቢፈጽም አይከሰስም ማለት ነው። ለምሳሌ ስዊድኖች በአንድ ታዋቂ ጋዜጠኛ ላይ ክስ መስርተዋል። አሳንጅ የሚባለው የዊኪሊክስ ኃላፊ ክስ መስርተውበታል። የመሰረቱበት ክስ ምንድነው ቢባል ሴት ደፍሯል ተብሎ ነው። በእርግጥ እሱ አልደፈርኩም ነው የሚለው። ስምምነት የተፈጸመ ካልሆነ በስተቀር የፈጸምኩት ድፍረት የለም ነው የሚለው ሰውዬው። ነገር ግን ጋዜጠኛ ሴት ከደፈረ ይቀጣል ማለት ነው። በእነሱ ሀገር ይጠየቃል ማለት ነው። እነዚህ ስዊድን ጋዜጠኞች በኢትዮጵያ ውስጥ ሴት አልደፈሩም፣ ማስረጃ የለም። አገር ግን ደፍረዋል። በህገወጥ መንገድ ወደ ሀገራችን ገብቷል።
ተስፋ አስቆራጭ መንግስት ደግሞ ኢትዮጵያ ውስጥ ካልተወገደ፣ ከስልጣን ካልወረደ የኢትዮጵያ ወጣቶች ተስፋ ኖሯቸው ሊኖሩ የሚችሉ አይመስለኝም። ቅድም ካቆምኩኝ ልጀምር። ኢህአዴግ በዚህ professionalism እና በሌሎች መንገዶች ውጭ ጉዳይ መስሪያ ቤቱን ባለመምራቱ ቢያንስ ቢያንስ አምስት ግዙፍ ስህተቶች ተሰርቷል። አንደኛ ግዙፍ ስህተት በቂ ክርክርና ድርድር ባለማድረጉ ሀገሪቷን የወደብ አልባ አድርጓል። ይሄ ከባድ ወንጀልና በሀገር ክህደት የሚያስከስስ ነው። ስነ ስርዓት ሀገር ውስጥ ቢኖር፣ ህግ በሚሆን መንገድ ቢኖር ኢህአዴግን በከባድ ወንጀል በሀገር ክህደት የሚያስከስሰው ነጥብ ነው። ዝርዝር ውስጥ አልገባም ጊዜ ስለሌለን። ሁለተኛ ለምሳሌ ግዙፍ ስህተት አልጄሪስ ሄዱና እኛ ቶሎ ወደ ልማት እንመለሳለን፣ ያለ ይግባኝ መፈራረም አለብን ብሎ ያለ ይግባኝ የሚሰጥ ውሳኔን ተቀበሉ። ከዛ በኋላ ሄግ ላይ ደግሞ ለኤርትራ ሲወሰን እንደገና ይግባኝ ከጀሉ። በዛ ምክንያት ምንድን ነው የሆነው? 100,000 ጦር ቢያንስ ቋሚ ሰራዊት ለ15 ዓመታት ኤርትራ ድንበር ላይ ተሰልፎ ነው ያለው። መቼም ትልቅ ታላቋ ኢትዮጵያ የምትባለው ከኤርትራ ራሷን ለመከላከል 100,000 ጦር ለ15 ዓመታት መቀለብ ምን ያክል ኪሳራ እንደሆነ ኢህአዴግ ነው የሚያውቀው፣ እኛ አናውቅም ኪሳራውን። ለምሳሌ ሶስተኛ ምንድን ነው የሆነው? ኤርትራ ሄግ ላይ ሲወሰን ኢህአዴግ መቼም ታማኝ ካድሬዎቹን ነው የላከው ይመስለኛል።
የተሻለ እውቀት ያላቸውን ምሁራንን ይሸሻል። ካድሬዎቹ ምንድን ነው ተመድቦ አንድ ለኢትዮጵያ ለኤርትራ እንኳን መፈረዱን የማያውቁ ሰዎች ናቸው። ለኤርትራ እንኳን መፈረዱን የማያውቁ ሰዎች ከዛ ከሄግ ዘሎ አዲስ አበባ ከተማ በፍትህ አደባባይ በምን በጦር ሜዳ ያገኘውን ድል በፍትህ አደባባይ ያገኘ ብሎ ህዝቡን የሚያስጨፍሩ ናቸው። የቀድሞ ውጭ ጉዳይ ሚኒስትር መቼም ከጫካ የመጣ ሰው ስለሆነ እንትን አይደለም። እሱም ይሁን የኢህአዴግ መንግስት የዛሬ 15 ዓመት የኢትዮጵያ ህዝብን ይቅርታ ጠይቆ መውረድ ነበረበት። እንዲህ አይነት ሄግ ዓለም አቀፍ ክርክር አድርጎ ለማን እንደተወሰነ እንኳን ሳያውቅ አዲስ አበባ ድረስ በሮ መጥቶ እንደዛ የሚያስነግርና ህዝብን የሚያስጨፍር ስሜት ውስጥ የሚያስገባ መንግስት ነው። ይሄ እንግዲህ professionalism ነው። ዶክተር ቴዎድሮስ ለምን እንዳመማቸው ባላቅም ይፍረዱልን። ሌላው የተደረገው አራተኛ ግዙፍ ስህተት ያለ በቂ ጥናት ሶማሊያ ውስጥ የኢትዮጵያ ሰራዊትን አስገቡ። ፓርላማ አባል ነበርኩኝ። አጥብቀን ተከራክረናል ከቀድሞ ጠቅላይ ሚኒስትር። የቀድሞ ጠቅላይ ሚኒስትር ብዙ ነገር ስለማይሳናቸው ምንድነው ያለን? በእኔ ይሁንባችሁ፣ በጥቂት ቀኖች ካልሆነም በጥቂት ሳምንቶች እንጨርሳለን ስራውን፣ ብቻ ድምጽ ስጡን ፓርላማ ላይ አሉን። አላመንነውም። ተው፣ አሜሪካን አፍጋኒስታን፣ ኢራቅ ላይ ያንን ሀብት ይዛ፣ ያንን ቴክኖሎጂ ይዛ፣ ያንን ሁሉ ይዛ ሰው ሀገር ገብታ መውጫ አቅቷታል አሉ። የለም በእኔ ይሁንባችሁ አሉ። ተናደዱብን። እኛ መቼም ማን ትክክል እንደሆነ ድምፅ አልሰጠንም። ማን ከ9 ዓመት በኋላ ማን ትክክል እንደሆነ የኢትዮጵያ ሕዝብ ያውቃል። የሶማሊያ በረሃ ውስጥ ገብቶ የኢትዮጵያ ሰራዊት ስንቱ እንደሞተ፣ ስንቱ የሶማሊያ በረሃ ሲሳይ እንደሆነ፣ ምን ያህል ኪሳራ እንደገጠመን የምናውቀው የለም። በዚህ ላይ በጣም ከሁሉም በላይ የሚገርመው ሁለት ነገር ነው። አንደኛ አሜሪካኖች እኮ ከአፍጋኒስታን ከኢራቅ ሬሳዎቻቸውን ተሸክሞ አሜሪካ ምድር እኮ ለሀገራቸው አፈር ያበቃሉ። የኢትዮጵያ መንግስት 9 ዓመታት ውስጥ መቼም አንድ ሰውም ሁለት ሰውም ከዛ በላይም በሌላ መረጃ ብዙ ሰዎች ሰራዊቱ አባላት እንዳለቁ እናውቃለን። አንድ ሰው እንኳን መሞቱን ለኢትዮጵያ ሕዝብ አልገለጸም። ልጅ ለሞተባት እንኳን እናት ልጅሽ እዛ ሞቷል ብሎ አልተናገረም። ይሄ እንግዲህ ምንድን ነው ይሄ? ሌላው እዚህ ላይ የኢትዮጵያ ፓርላማ ነው ወስኖ ሰራዊቱን ሶማሊያ የላከው። ከ9 ዓመታት ውስጥ ያ ፓርላማ ኢህአዴግን እንደማይቃወም እናውቃለን። ኢህአዴግ ፓርላማ እንደሆነ እናውቃለን። አንድ ቀን ስንት ሰው ሞተ፣ ምን ንብረት ኪሳራ ደረሰብን፣ ምን ሆን፣ አንድ ቀን ሪፖርት አላዳመጥም። 9 ዓመት ውስጥ የላከው ፓርላማ ማለት ነው። ይሄ እንግዲህ መቼም የኢትዮጵያ ሕዝብ ያውቃል። አምስተኛ ግዙፍ ስህተት በዘመናችን ሌሎቹም አንስተዋል። በጣም ዘግናኝ ነበረ። ሳውዲ አረቢያ ላይ የተደረገው የሳውዲ አረቢያ ሼኮች ሴቶቻችን፣ ወጣቶቻችን በተለይ ሴቶችን መንገድ ላይ ጎትተው በ21ኛው ክፍለ ዘመን ሰብአዊ መብት በሚባለው መደረግ በሌለበት መንገድ ግዙፍ የሆነ ብሔራዊ ውርደት የሚያስከትል ነገር ሰርቷል። ከዛ በሚጣልላቸው ትናንሽ ፍርፋሪዎች ሊሆን ይችላል፣ አላቅም። ተቃዋሚ ፓርቲዎች መድረክን የመሰሉት ሰላማዊ ሰልፍ እንኳን ሲጠሩ ሳውዲ አረቢያ ላይ አትሰለፉም ብሎ የከለከለ መንግስት ነው። አሜሪካ ፈቅዳለች፣ የሳውዲ አረቢያ ወዳጅ ማነው እንግሊዝ ፈቅዳለች፣ ምን ፈቅዳለች። ከዛ በኋላ ደግሞ ምንድነው ተመጣጣኝ እርምጃ አልወሰደም። የሳውዲ አረቢያ አምባሳደርን ከኢትዮጵያ አላባረረም፣ ወይም የኛን ከዛ ጠርቶ እንኳን አንዳንድ ነገር አላደረገም። ለምን እነዛ እንዳደረገ መቼም የአሁኑ ውጭ ጉዳይ ሚኒስቴርም ሊነግረን ይችላል።